بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه وسلم، أما بعد። ውድና የተከበራችሁ የሚስክ ሱና ፕሮግራም ታዳሚዎቻችን፣ እንግዲህ ለታላቁ ሰው ቆመናል ዛሬ እኛ።
ታዲያስ።
እንግዲህ ዛሬ ኢንሻአላህ መቀመጥ የለም።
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 የለም፣ መቀመጥ የለም። የተወደዳችን የተከበራችሁ ተመልካቾቻችን፣ ረቢዕ መቀበያ የሚስክ ሱና ፕሮግራም ከመሆኑ አንጻር መጀመሪያ ላይ እንደዚህ እናድርገው የሚል ነው። ደግሞ ሁሉም ተመልካች ደግሞ በረቢዕ የሚደሰት ስለሆነ ካለፈው የሚስክ ሱና ፕሮግራማችን አንጻር ደግሞ በጣም በረቢዕ መቀበያ ፕሮግራማችን በጣም ተደስተዋል። በጣም በተለይ አንቱ ስለ ገመሏ የተናገራችኋት በጣም ብዙ ሰዎችን እስከ ማልቀስ ድረስ የደረስኩኝ ነኝ ብሎ ያለኝ አለ። በጣም በርካታ ሰዎች። ስለዚህ እኛ ደግሞ እስቲ ቆም ብለን እንቀበል ረቢዑን ከሚል አንጻር ነው። ከቆምን አይቀር ደግሞ የሆነ ቦታ ደረስ ብለን አሽቀን ነሽጠን ብንመጣ ምን ይመስላችኋል?
ደረስ ብለን ኸይር ኢንሻአላህ ውሰዱ። እንግዲህ ያው በክፍል 4 ላይ እግርም አውጥተናል ብለናል።
በደንብ።
ስለዚህ እንግዲህ ኢንሻአላህ ያው አልተቀመጥንም፣ በዚሁ እንውጣ።
በዚህ ወተን
ተከታዮቻችንስ?
ይምጧ ይምጧ።
የሚያዩትም።
አዎ፣ ሁሉንም የሚችል ትልቅ ቦታ ነው። በጣም ትልቅ ቦታ ነው። ቦታው ደግሞ ታላቁ ነው። ባለፈው ሳምንት ቀንጨብ አድርገን ስለሱ ታሪክ ነግረናችሁ ነበር። ስለ ታላቁ አንዋር መስጂድ። በቃ የታወቀ እኮ ነው። ሰው እኮ ከክፍለ ሀገር አዲስ አበባ ከመጣ ጁምዓን ጠብቆ አንዋር መስጂድ ሰግጄ ነው የምመለሰው ብሎ እኮ ነው ጁምዓ አንዋር መስጂድ ሰግዶ ይመልሰው አይደል? እኔ አስታውሳለሁ በልጅነቴ ከክፍለ ሀገር ሰዎች ሲመጡ መቼ ነው የምትሄዱት ምናምን ሲባሉ ቆይ አንዋር መስጂድ ሰግጄ ነው የምመለሰው ብለው ይሉ ነበር። እና ከዛም አንጻር ታላቁ አንዋር መስጂድ የረቢዕ መቀበያ እሽቁ ደምቋል። ባለፈው ደግሞ ተጋብዘናል፣ እባካችሁ ነው ተብለናል። በዛም በማድረግ ኢንሻአላህ ተዓላ አንዋር መስጂድ እንሄዳለን። ከአንዋር መስጂድ ደግሞ ስንመለስ ሰው ነው ይዘን የምንመጣው አይደል? ኢንሻአላህ ተዓላ ሰው ይዘን መተን እዚህ ከስቱዲዮ ላይ ከነሱ ጋር ምርጥ ቆይታ እናደርጋለን። ኢንሻአላህ የጋዛ መረጃም አለን። ኢንሻአላህ ተዓላ አስተያየቶችም አሉ። በጣም አስተያየቶች፣ በጣም በርካታ አስተያየቶች ተልከዋል። ከነዛ መካከል መርጠን እንግዲህ የተወሰኑትን እናቀርብላቸዋለን።
ኡስታዙ በአንድ ቀን ግን ወደ 400 ምናምን message ገብቶላቸዋል መሰለኝ።
በጣም በሁለት ጊዜ በመተላለፉ ፕሮግራሙ ኸሚስና እሁድ ቀን በመተላለፉ ምክንያት ከ400 በላይ ሜሴጆች እና እኔ እንኳን በግል ያስተናገድኩት ስልክ ከ100 በላይ ስልክ hello ለማለት በኸሚስ ላይ ይሉ እስከ ሌሊት 6 ሰዓት ፕሮግራሙ አልቆ ራሱ እስከ ሌሊት 6 ሰዓት ድረስ ሰው ይደውል ነበር። በጣም busy ነበር ስልኩ። እዛ ያሉ ሰዎችን፣ እኔ ጋ ያሉ ሰዎችን ሐታ አንዳንዶችን ሞክሩላቸው ነበር። Busy ነው busy ነው ያለም ስልኩ ሞክሩ ውስጥ ይላቸው ነበር እና ሰው በመደወል ሂደት ላይ በጣም busy ይሆን ነበረ። ከዛም አንጻር ምን ያህል ለአሱና ቲቪ፣ ምን ያህል ለሚስክ ሱና ፕሮግራም፣ ከዛም ደግሞ ለረቢዕ መቀበያ ፕሮግራም ምን ያህል ሰው ነሻጠኛ እንደነበረ ለማየት በቅቻለሁና ከነዛ ሁሉ ሜሴጆች የተወሰነውን ነው ማቅረብ የምንችለው። አለበለዚያ ፕሮግራሙ ሙሉ message ማቅረቢያ ነው የሚሆነው። እንደዛ እንዳይሆን በማለት የተወሰኑትን መርጠን በተለይ ደግሞ የወቀሱንን የኔን message አታነቡም አታነቡም ያሉንን መርጠን ይዘናል። ማንም ምን እንጋብዝልዎትም እንደዚሁ አካተናል። ኢንሻአላህ ተዓላ እንግዳ ፕሮግራም ይኖረናል። አስማ በጣም ብዙ ተመልካቾችም ቅሬታ ያቀረቡብን ለ2 ሳምንት አካባቢ ተቋረጠብን ለምንድን ነው ብለው ቅሬታ አቅርቦ ነበረ። ኡስታዝ ሀይደር ያው ተሻሽለው የአስማ ፕሮግራም ኢንሻአላህ ተዓላ ወደ እናንተ ይመለሳል። ሞቅ ደመቅ ቡና እንጠጣለን። አይጎልም ሁሉም ነገር።
ኢንሻአላህ። አስማ አንድ ሳምንት ብቻ ነው የቀረው።
አንድ ሳምንት ነው የቀረው።
ተመልካቾች በደንብ አድርገው እንትን ብለዋል ማለት ነው።
አይ ምን ያህል እንደሚፈልጉት ለምን አስማ ቀረብን እስከ ማለት ደርሰዋል። ለዛ ነው። መርሐባ።
መርሐበን። እንግዲህ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ ሁሌ እንግዲህ ሶፈር ላይ ነው በዚህ ወር የተጀመረው። ኢንሻአላህ የአንዋር መስጊድ የወጣት ጀማዓው ይህንን ዒሽቅ እያዘጋጀ እንግዲህ እኛን አርሒብ ብሎ ገብዞናል። ሚስክ ሱና አቅራቢዎችን ብቻ ሳይሆን የሚስክ ሱና ተከታታዮችንም ሙሉ የሰይዲ ናፋቂዎችን ሙሒቦችንም ብቻም አይደለም ሌላዎችንም የሰይዲን መሐባ ይዘው እንዲመጡ ብለውናል ከዚህ ፊት በነበረውና ኢንሻአላህ እንግዲህ ዛሬ ሶስተኛው ጁሙዓን ነው ከነሱ ጋር አንድ ላይ የምናሳልፈው። ወደፊትም ረቢዑ እስከሚገባ ኢንሻአላህ አንድ ላይ የምንሆን ይሆናል። በሚቀጥለው ደግሞ ትልቅ ነገራቶች surprise አለን እና በአሁኑም ኑልን በሚቀጥለውም ኑልን ብለውናል። እስኪ በሚቀጥለው አንድ ላይ ኢንሻአላህ እዛ ተገኝተን surprise ኡ ምንድን ነው የሚለውን የምናይ ይሆናል። አሁን ዳይ ወደ አንዋር።
ወደ አንዋር መስጂድ።
የረቢው ንጉስ የጸደዩ ሸጋ የተወጃበረው ከውኑ ባንቱ ረጋ፣ ስንቱ ሲመኞት ሊያገኝ በፍለጋ ለእኛው ተወለዱ ሰኞ ሊነጋጋ፣ የሰጤው ኑር አልጋ ተበጃጅቶልሁ ተበጃጅቶልሁ፣ ማማር የማማሩ ቆንጆ መቆንጀቱ ሙሐመድ ጀማሉ ሲሩኖ ታንቱ፣ ስሞ ተደርጓል አርሺ ሽልማቱ በስሞ ሽሯል ሳመምኩ ያለው ስንቱ፣ ተውሂዱ ማይሰላት አልገባ ስሙሁ፣ ተውሂዱ ማይሰላት አልገባ ስሙሁ፣ ተመግረምም አልፎ ግርም ይላል የሱ የበዛው ሞጅዛው ተለምዶን ማፍረሱ፣ አዋፍ አራዊቱ ይክፋፋል ወደ እርሱ ጉዝ ጀማዳቱ።
መርሐባ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ ኢንሻአላህ አሁን ደግሞ አንዋር መስጊድ ተከስተናል።
አይዋ የተወደዳችሁና የተከበራችሁ ተመልካቾቻችን ስቱዲዮ አልተቀመጥንም ነበረው። እዚህ ሮጠን ለመምጣት ስንል ጁሙዓ ነው። የጁሙዓ ሶላት ኢንሻአላህ ይሰገዳል። ከጁሙዓ ሶላት በኋላ ደግሞ የሚታወቀው ባለፈው እንደዘገብነው የረቢዕ መቀበያ የዒሽቅ ፕሮግራም ይኖራል፣ እሱም ይኖራል። ከዛ ደግሞ የተወሰኑ ሰዎችንም ኢንሻአላሁ ተዓላ interview ለማድረግ እንሞክራለን። አይደለ ነገሩ አየሩ ያው አዲስ አበባ ክረምት ነው፣ ጫን ጫን ያለ ይመስላል። ዝናብም ሊጥል ይችላል። ምን እንደሚከሰት አይታወቅም።
ኢንሻአላህ ግን ዝናብ ቢጥልም ራሱ ጀማዓው አሁን ገና እኛ ቀደም ብለን ነው የተገኘ ነው። ኢንሻአላህ ጀማዓው እንግዲህ በዝናብ እንኳን የሚበገር አይነት አይመስልምና ኢንሻአላህ ሌላ የተቀረው እንግዲህ ለተመልካቾቻችን የምናሳያቸው ይሆናል።
ኢንሻአላህ የተወደዳችሁ የተከበራችሁ ተመልካቾቻችን ረቢዕ ገብቷል። ሚስክ ሱና ደግሞ በጣም ረቢዕ ላይ እንቅስቃሴ እያደረገ ነው። በባለፈው በጣም ብዙ comment ኦች ናቸው በነገራችን ላይ የመጡት፣ ስቱዲዮ ላይ የምናየው ይሆናል። በእርግጥ ኢንሻአላህ ተዓላ ከሁሉም ቦታ ማለት ይቻላል ላሳዩን ክብር እጅግ በጣም አድርገን እናመሰግናለን። ነብዩ የተከበሩ ስለሆኑ ሰለላሁ ዐለይሂ ወሰለም። አሱና ቲቪም ደግሞ ነብዩና ዐለይሂ ሰላቱ ወሰላም መውሊዳቸውን በማስመልከት በቀጣይ ከረጀብ አሁን ደግሞ ከሶፈር ኢንሻአላሁ ተዓላ ጀምረናል። የረቢዑ እንቅስቃሴ ኢንሻአላህ ሞቅ ያደርገናል ብለን እናስባለን። የዚህ አንዋር መስጂድ ላይ ያለውን የረቢዕ መቀበያ ፕሮግራም ኢንሻአላህ ወደ እናንተ እናደርስላችኋለን። እኛም ነሸጥ እንላለን።
አዎ ኢንሻአላህ አይቀርም።
ኢንሻአላህ አብራችሁን ቆዩ።
بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. مصباح العقول الرباني في مشكاة زيت الإنسان أضاء نورها في سماء الفؤاد. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. يا بدرا طالعا كريما في ويا قلبي الكرما بدا شعاعه. بسم الله الرحمن الرحيم. عرج فواح وشمم قلوب العاشقين تهيم تناديه بسم الله الرحمن الرحيم. النور الأكمل والممجد لأرباب سره تجدد حتى بسم الله الرحمن الرحيم. شمس سرادقات الجلال دون مكلل بالجمال من سرها. بسم الله الرحمن الرحيم. بواب حضرة الإحسان.
على محمد درة أول الأشياء نظام سلك المقدم صلى الله جمال الكون الجسماني حياة روح المقدم على محمد صلى الله مفتاح رموز الأول لسان بان الحكام على محمد صلى الله صاحب الجود والكرم وجود من الإلهام على محمد صلى الله أول نشأة الوجود بديع الخط المقدم على محمد وساقيهم يا الأزال سبب توبة آدم على محمد صلى الله درة سنم الخيرات ومسفر الكرام على محمد حبة شجر الميمون مفتاح دفن العلوم على محمد صلى الله حبة شجر الميمون مفتاح دفن العلوم على محمد ملاك زوج المعالي وسر حروف النظام على محمد صلى الله.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ረቢዕ መጥቷል፣ ረቢዕ ገብቷል እንበለው።
አልሐምዱሊላህ ወላሂ።
እንኳን ደህና መጣችሁ ነው የምንላችሁ። እንኳን ደህና ቆያችሁ።
ደህና ቆያችሁ ይሻላል።
የእናንተ ቦታ ላይ ነው የመጣ ነው።
እዚሁ ነው ያላችሁ አንዋር መስጊድ ኢንሻአላህ።
አይዋ እንግዲህ የረቢዕ መቀበያ ዒሽቅ በባለፈው ሳምንትም ዘግበነዋል። ሼኻችን ኡስታዛችን ኡስታዝ ፈድሉ ከነበሩበት ጊዜ የተጀመረ የረቢዕ መቀበያ ነው። መውሊድን መቀበያ ሳይሆን ረቢዕን ነው አይደል? ገና ወሩን ነው ለመቀበል የተባለውና ምን ያህል ጊዜ ተጀመረው? ያው ከሳቸው ጀምሮ የመጣ የመውሊድ አቀባበል የረቢዕ አቀባበል ሂደት ነውና በዛን ጊዜ የነበረው እናንተ ልጅ እያላችሁና አሁን እናንተ ደግሞ የአንዋር መስጂድ የወጣት ማህበር ውስጥ ስራ ከጀመራችሁ ወዲህ ያለው የዒሽቅ የመጠኑ ሁኔታው እንዴት ነው? እስቲ ልዩነቱን አድርጋችሁ አብራሩልኝ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ አብዲከ ወነቢይከ ወረሱሊከ አነቢይል ኡሚ። ኢንሻአላህ እንግዲህ እንዳነሳችሁት እኛ ልጅ ነን ጀምሮ እኔ እንኳን በማቅበት ሁኔታ ቢያንስ ከ25 ዓመታት በላይ አስታውሳለሁ። እኔ በደንብ አድርጌ የኡስታዝ ፈድለዲን ቦታ እንደምታውቁት እዛ አካባቢ ነበር፣ አላህ ይርሐማቸው። ረቢዕ 15 ቀን አካባቢ ወይም 10 ቀን ሲቀረው ብዙ ጊዜ የእሳቸው ሀድራ ይጀምር ነበረ እና ያው ሁሌም ቀን በቀን ከየሰላቱ ወቅት በኋላ የእሳቸው ሀድራ ይኖር ነበር እዚህ። አዎ ቀን በቀን ከጀመሩበት ጊዜ ጀምሮ ቀን በቀን ነው የሚሆነው። በየቀኑ ከዙሁር በኋላ፣ ከአሱር በኋላ፣ ከመግሪብ በኋላ፣ ከዛ በኋላ ልክ ኢሻ አዛን ሲል ኢቃም ከማለቱ በፊት ዱዓ አድርገው ነበረ ሰውን የሚበትኑት። በዛ መልኩ ነበር የሚደረገው ምንጊዜም ቀን በቀን። በዛ ውስጥ ከሰለዋቱም በተጨማሪ ብዙ ዳዕዋዎች ያደርጉ ነበር ኡስታዝ ፈድሉ። እንደምታስታውሱት በተለይ በተለይ ለሴት እህቶቻችን እናቶቻችን ለዲን እውቀት እዚህ መድረስ በጣም ብዙ ተጋድሎ ያደረጉ ናቸውና ያንን ሁሉ ዳዕዋም ጭምር ነበር የሚያደርጉበትና ወላሂ ከሳቸው ጋር ያለን ትዝታ በጣም ብዙ ነው። አልሐምዱሊላህ።
ልጅ እያላችሁ በደንብ ነገሩን ታስታውሱታላችሁ።
በደንብ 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 ነው የምናስታውሰው። አልሐምዱሊላህ አንዳንድ እንደውም footage ኦች ሁሉ የነበሩን ጊዜ ነበሩ ምናምን የድምጽ ቅጂዎች ምናምን ያስቀረናቸው ነበሩ። ልጅ ሆነን ካሴት በሚወስደው ቴፕ ሁሉ record ለማድረግ እንሞክር ነበር ምናምንና አልሐምዱሊላህ ያን ጊዜ በማየታችን እሳቸውንም አላህ የጀነት ያደርጋቸው፣ ካወደሷቸው ነቢ ጎረቤት ያደርጋቸው።
በጣም ጥሩ። ከዛ ጊዜ ከነበረውና አሁንስ ያለው ዒሽቅ እንዴት ታየዋለህ?
መርሃባ። እንግዲህ በአንዋር መስጂድ ወጣት ጀማዓም ደግሞ ይሄ ነገር መዘጋጀት ከጀመረ በኋላ እንግዲህ በየአመቱ እንደምታዩት እየጨመረ እየጨመረ ነው የሚመጣው። እኛ ራሱ አሁን አሁን ላይ ከአምና የተሻለ ዘንድሮ ምን እናድርግ የሚል ጭንቀት ውስጥ ሁሉ እንድንገባ የሚያደርገን የተለየ ነገር አምና ያላሳየነውን እስቲ ዘንድሮ ደግሞ ምን አይነት ነገር ነው ማሳየት ያለብን ወደሚለው ውስጥ ነው የገባ ነው።
የተለየ ነገር
ወጣቱም ህፃናቱም እንደምታዩት ነሻጣው እየጨመረ ነው። ወደ ኢልምም ጠጋ እያለ ስለሆነ ኢልሙን እያወቀው ሲመጣ አልሐምዱሊላህ ሰውም ወጣቱም አዛውንቱም ለመውሊድም ለረቢዕ ወርም ያለው አመለካከት እየተስተካከለ የሆነ ጊዜ ያልጠሩ የነበሩ ነገሮች አሁን ላይ እየጠሩ እየጠሩ አልሐምዱሊላህ እንደምታዩት ከየአመቱ የሰው ቁጥር እየጨመረ እየጨመረ ዛሬ ጭራሽ ዝናብም እንኳን ሆኖ እንደምታዩት ነበረ ሰውና አሁን እኛ handle ከማድረግ መቆጣጠር ከምንችልበት ሁኔታ ሁሉ በላይ የሆነብን ይመጣልና አልሐምዱሊላህ ይሄን በማየታችን።
በጣም ጥሩ፣ በጣም ደስ ይላል። ከዛን ጊዜ እስካሁን ጊዜ ድረስ የገጠማቸው የተለየ ነገር ምን አለ? የረቢዕ መቀበያ እንደዚህ አይነት ፕሮግራሞች ላይ?
እንግዲህ እንደምታየው ያው የሰው ቁጥር ብዙ ነው። ብዙ ጊዜ የኛ ደግሞ የረቢዕ መቀበያ ኢሽቆች ጁማአ ላይ ነው የሚሆኑት። ጁማአ የሰጋጁን ቁጥር ከፍ ይላል። ከየአካባቢውም ብዙ ሰው ነው የሚመጣውና ያንን መቆጣጠሩ የመጀመሪያው አስቸጋሪ እሱ ነው። በተለይ ደግሞ ብዙ ህፃናት ይመጣሉና እነሱን ህፃናት አደጋ እንዳይደርስባቸው መቆጣጠር፣ እንዳይጠፉ በአንድ አካባቢ ላይ መቆጣጠር ራሱን የቻለ ትንሽ አስቸጋሪ ነገር አለው። ቢሆንም ያ ራሱ ደግሞ ላንተ የሚሰጥህ እንትን አለው እና ለሊላህ እስከምትሰራው ድረስ ላንተ የሚሰጥህ መነሳሳት አለና ያ አልሐምዱሊላህ። ሌላው እንደነገርኩ ደግሞ ቅድም ያው ከየአመቱ አዳዲስ ነገር ማድረግ አለብን። አሁን ደግሞ ዘንድሮ ኢንሻአላህ በ500 ዓመት አንድ የሚገኝ ነው። ዛሬ ዘንድሮ የ1500ኛው ነው እና ያንን ደግሞ ለየት ለማድረግ ለየት ያሉ ነገሮች ያስፈልጉናልና በዛ ነገሮች ላይ በደንብ እየሰራን ነው። ኢንሻአላህ አዳዲስ ነገሮች ይኖራሉና አንዳንዶቹ challenge ኦች ይሄ ናቸው። ብዙም እንትን ከአቅም በላይ የሆኑ ባይሆኑ ትንሽ ይፈትኑሃል እንደዚህ አይነት ነገሮች።
አዎ፣ ከሁሉም አካባቢ ከሁሉም ባህሪ፣ በተለይ ደግሞ ልጆች አሉ። አሚሮቹ አያለው ህንፃው ላይ እንዳይወድቁ እንደ ሲያስጠነቅቁ ኻዲሞችንም አያለው። በደንብ አድርጋችሁ እያስተናበራችሁት ነው። በጣም አድርገን እናመሰግናለን። የመጨረሻ ጥያቄ የሚሆነው አሁን እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም እየተቀበልንበት ያለውበት ጊዜ ነውና ለነቢዩ እንደ አንዋር መስጂድ ወጣት ጀማ ምን ትሏቸዋላችሁ? ነቢዩ ቢሰሙን ምን ትሏቸው ነበር?
ያ ረቢ አላህ፣ እንግዲህ በመሻይኾቻችንም እንደተገለጸው እሳቸውን ማወደስ ለእሳቸውም የሚሆን ቃል እንደው በጣም ከባድ ነው። ብዙ ጊዜ ማምጣቱም ራሱ ይከብዳልና ወላሂ እንግዲህ እኛ በጣም ቃላት በሚያጥረን ሁኔታ ወላሂ አልሐምዱሊላህ የእሳቸው ኡመት በመሆናችን የመጀመሪያ የምንላቸው ነገር አልሐምዱሊላህ የአንቱ ኡመት ስላደረገን በአንቱ ኡመት ስር ስላሰባሰበን አልሐምዱሊላህ ነው የመጀመሪያው የምንላቸው። ሌላው ደግሞ ኢንሻአላህ እንደ ጀማዓ ውዴታችን የአላህ እስከ አንቱ እስከ ጀነት በአንቱ ጎረቤት ሆነን እስከ መሰባሰብ አላህ ያድርገን ነው የምንለው።
መርሐባ፣ ባረከላሁ ፊኩም። መርሐባ። ይኸው እንኳን አደረሳችሁ።
እሺ መርሐባ። ለመላው ሙስሊሞች በዓለም ላይ ለሚገኙ ኢንሻአላህ እንኳን አደረሳችሁ ማለት እፈልጋለሁ። በዚህ አጋጣሚ ኢንሻአላህ በዓለም ላይ እየተቸገሩ ያሉ ወንድሞቻችን አሉ። በተለይ በፊልስጤም ወንድሞቻችን ብዙ ጉዳት እየደረሰባቸው ነውና ኢንሻአላህ በዱዓችን አንርሳቸው ለማለት እወዳለሁ። አመሰግናለሁ።
ስሜ ሀቢብ ይባላል። የመጣሁት ከሎሚ ሜዳ ኮልፌ አቢ የሚባል ቦታ ላይ አንዋር መስጊድ።
መርሐባ። አንዋር መስጂድ ስትመጣ ለረቢዕ ዕሽቅ በዚህኛው ዓመት ለመጀመሪያህ ነው ወይስ ለስንተኛ ጊዜ ነው?
እድሜ ባለሁበት እድሜ እስካሁን እየመጣሁ ነው። ራሴን ካወቅኩ ጀምሮ እየመጣሁ ነው እስካሁን። በየጊዜው ግን ሸውቁና መሐባው ይጨምራል።
ምን አይነት ልዩነት አለው? የሰው ልዩነት አለ? ድምቀቱ፣ ቁጥሩ፣ የሰው የሚገኘው ቁጥር ልዩነት አለው ወይስ የለውም?
ይሄ እንኳን የሚጠየቅም አይደለም። ሸውቁ በኸልቁ ላይ እየጨመረ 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 ነው እንጂ የሚመጣው የሚቀንስ ነገር የለም።
ዛሬ አሁን ለማየት እንደሞከርኩት ኃይለኛ ዝናብ እየዘነበ ሰው እዛው ነው የነበረው። ምንድን ነው እንደዚህ?
ሙሀባው ነው። ትክክለኛ ሙሀባ ልባቸው ላይ ስላለ፣ ልባችን ላይ ስላለ ትክክለኛ ሙሀባ።
ረቢዕ እየደረሰ ነው። ዕሽቁ እንዴት ነው? ቤተሰብ ጋር፣ አንተ ጋር፣ ሰፈር ጓደኞቹ ጋር ምን ያህል ዝግጅት እያደረጋችሁ ነው?
እኛ ጋር ሁሌ ረቢዕ የእሳቸው መምጣት፣ የእሳቸው እዚች ምድር ላይ መገኘት ከዛ በላይ ደስታ የለም። አሁን ደግሞ የእሳቸው ደግሞ ጊዜ ሲሆን ከዛ ሸውቁ ከዛ ከነበረው በላይ ነው የሚሆነው።
እስቲ ነቢዩን ዓለይሂ ሰላቱ ወሰላም በአንድ በሁለት ቃል አሞግስልኝ ብልህ ምን ትላቸዋለህ?
ማሞገስ እንኳን አልችልም። እኔ ለእሳቸው እንደው በል ካልከኝ ፊዳከ አቢ ወኡሚ ነው፣ ሌላ ነገር ሌላ ቃል የለኝም። እሳቸው እንዳለ እኔንም ቤተሰብ ሁሉም ፊዳከ አቢ ወኡሚ ከዚህ ቃላት ውጭ።
መርሐባ፣ ባረከላሁ ፊክ። እንኳን አደረሳችሁ የምትላቸው ካሉ እድል ልስጥክ።
እንኳን አደረሰው የምለው አጠቃላይ ለኡማው፣ ለነቢዩ ሰለላሁ ዐለይሂ ወሰለም ወዳጅ፣ አጠቃላይ ለኡማው እንኳን ለአሽረፈል ኸልቅ ለሰይደል አወሊና ወልአኺሪን ለ1500ኛው የረቢዑል አወል እንኳን አደረሳችሁ ለሁሉም እላለሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሐባ። ተራ በተራ ስማችሁን ማን ልበል?
እሺ፣ እኔ ኑሩ እባላለሁ። ኑሩ ፈድሉ ከኻሊድ መስጂድ። ኑሩ እባላለሁ ከኻሊድ መስጂድ።
01 መሳለሚያ።
መሳለሚያ።
የእኔ ስም አንዋር ይባላል። የመጣ ነው ደግሞ ከመሳለሚያ ካሊድ መስጊድ።
አንድ አካባቢ ናቸው።
አንድ።
እዚህ መውሊድ የረቢዕ መቀበያ ዒሽቅ ላይ ስትገኙ ለስንተኛ ጊዜያቸው ነው?
እኔ ሁለተኛ ጊዜ ነው።
የዛሬ ዓመትና ዛሬ አንተስ?
ዘንድሮ።
እኔም ከእሱ ጋር በተመሳሳይ።
አብራችሁ የምትሄዱት?
አብራችሁ አንለያይም።
በጣም ጥሩ። ልዩነቱስ እንዴት አያችሁት? የዛሬ ዓመት ስትመጡና ዘንድሮ ደግሞ ገና የተወሰኑ ጁማዎች ይቀሩታል። በእርግጥ እንዴት አያችሁት ግን መግቢያው?
አሪፍ ነው። ከዘንድ ከአምናው በበለጠ ተሻሽሏል።
አሁንም እንደሚታወቀው ሁለቱን አክብረናል። ከዚህ የዘንድሮም ለየት የሚለው በጣም ድባቡም ነው እና ሰውም ደግሞ በዝናቡም ፈርቶም አልሸሸም።
እናንተ ዘንቦባችኋል?
ኧረ አዎ፣ ዘንቦብናል።
ዘንቦባችኋል?
በብርዱም ቢሆን እሱ ነው እንትን ለየት የሚያደርገው። አሪፍ ነው። የሰውም እንትን ሲታይ ማሻአላህ።
ነሻጣው አሪፍ ነው።
ኧረ ነሻጣው አሪፍ ነው።
ሰፈርስ ያለው ነሻጣ እንዴት ነው? ረቢዕ እየደረሰ ነው። ቤት፣ ጓደኛ፣ መስጂድ አካባቢ ያለው እንቅስቃሴ ምን ይመስላል?
አይ፣ ሰፈር ያለው ድባብ ኧረ በጣም ይለያል። 01 በመሆኑ የተነሳ እንደሚታወቀውም በዛም ብዙ ሰው እንትን ስለሚል ድባቡ በጣም አሁንም ዝግጅት እያደረገን ነው። እናሸቋለን።
ይደምቃል።
ይደምቃል። ኧረ በተለየ ነው።
በጣም ጥሩ፣ በጣም ደስ ይላል። በጣም ደስ ይላል። እስቲ ነቢዩን ዓለይሂ ሰላቱ ወሰላም በተወሰኑ ቃላቶች አሞግሱልን ብንላችሁ ወይ በመንዙማ ወይ በነሽዳ ምን ትሉናላችሁ? መቼም የ02 ጀማ በመንዙማ አይታማም።
ያው ነው እንደሚታወቀው ነቢያችን ሰለላሁ ዐለይሂ ወሰለም ከፍ ያለ እና የላቀ ደረጃ ስለሆነላቸው ያው እንደምናወድሳቸው አድርገን እናደምቃቸዋለን።
እንደው ነቢዩ ዓለይሂ ሰላቱ ወሰላም እዚያ አዱኛ ላይ ካሁን በኋላ በአካል ባይመጡ መልእክት አስተላልፉላቸው ቢባል ምን ትሏቸዋላችሁ? ይሄንን ንገሩኝ ቢሏችሁ ምን ብላችሁ ትነግሯቸው ነበር? ካንተ
ከልብ አሕብ ወዳችኋለሁ።
ከልብ ወዳችኋለሁ።
ከልብ ወዳችኋለሁ።
እንደምንወዳቸውና የተለየ ፍቅር እንዳለብንና እሱን እንነግራቸዋለን። አላህ ብሎም ደግሞ በህልማችንም ካየናቸው የላቀና ከፍ ያለ ደረጃ እንዲሰጠን ከእነሱ ጋርም ጀነት አብረን እንድንኖር እሱን እንገልጽላቸው እንችላለን።
የረቢዕ እንኳን አደረሳችሁ መልእክት ማስተላለፍ ትችላላችሁ።
ያው የዘንድሮ የ1500 እንትን የሂጅራ እንዲሁም የመውሊድ በዓል እንኳን በሰላም አደረሳችሁ። እንደውም ለቤተሰብና አላህም ደግሞ ለዚህ ብሎ ላበቃን ምስጋና ይገባውና እንደዚሁም ለሰፈር ላለው ለ01 ደግሞ ዝግጅት ባደረግንበትም ስላደረግንም ደግሞ እዛ መታችሁ እንድትሳተፉና የላቀ ከፍ እንደሆነ እንድናሽቀው እጠብቃለሁ።
ያው እኔ በመጀመሪያ ለመላው ለኢትዮጵያ ሕዝብ፣ ለዓለም ብሎም ለዓለም እንኳን ለነብያችን ሰለላሁ ዐለይሂ ወሰለም መውሊድ በሰላም አደረሳችሁ እላለሁ። እና በቀጣይ ደግሞ ያው በሰፈራችንም ከባድ መውሊድ ከባድ ይሽቅ አለ። ያው የረቢው መጀመሪያ ላይ ያው መታችሁ እንድትታደሙ እላለሁ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ማን ልበል? ከየት አካባቢ ነው የመጣኸው?
ስሜ አብዱራሂም ቃሲም እባላለሁ። የመጣሁት ከይርጋ ጨፌ ነው።
ይርጋ ጨፌ። የምትኖረው ይርጋ ጨፌ ነው?
አዎ።
Okay፣ ለዚያራ መጥተህ ነው?
አዎ፣ ለዚያራ።
በአጋጣሚ ነው ማለት ነው እዚህ ረቢዕ ፕሮግራም ላይ የተሳተፍከው?
አዎ፣ ኩሩጅ መጥቼ 40 ቀን እና ስመለስ ይህን እሽቅ አግኝቼ ልሂድ ብዬ ነው የመጣሁት።
ከዚህ በፊት መጥተህ ታውቃለህ? የረቢዕ ኢሽቅ እዚህ?
እዚህ መጥቼ
እንዴት አየኸው? እሺ።
ማሻአላ በጣም ደስ ይል ነበር።
ከይርጋ ጨፌ አንጻር እዚህ ሞቅ ያለ ነው።
በጣም ደስ ይላል። ማሻአላ። ማሻአላ ደስ ይላል።
አይዋ፣ በጣም ጥሩ። የሰው ብዛት?
የሰውም ብዛት የጀማውም ሁሉ ነገሩ ደስ የሚል ነበር። ወላሂ በጣም ደስ ብሎኛል። የዚህ እሽቅ ላይም በመገኘቴ አልሐምዱሊላህ ደስ ብሎኛል።
በጣም ጥሩ፣ በጣም ጥሩ። ይርጋ ጨፌስ ያለው እንዴት ነው?
ይርጋ ጨፌም መውሊድ ማሻአላ ነው፣ በጣም ይከበራል እና በደመቀ ሁኔታ ነው መውሊድ የሚከበረው እና ደስ በሚል ሁኔታ ይከበራል ይርጋ ጨፌም ላይ።
በጣም ጥሩ። እዚህ ያየኸው ነገር ግን በጣም ያው
ደስ ብሎኛል። ያው እኔ አጋጣሚ እዚህ በመገኘቴ በጣም ደስ ብሎኛል።
በጣም ጥሩ። እንኳን አደረሳችሁ የምትላቸው ሰዎች ካሉ አድርስላቸው።
እሺ ሹክራን። ያው ይርጋ ጨፌና አካባቢ የሚገኙ ሙሂቦች አሉ እና እዛ አካባቢ ላሉ ጀማዎች እንኳን ለመውሊድ በዓል እንኳን አላህ በሰላም አደረሰ ማለት ፈልጋለሁ። እንዲሁም በመላው ኢትዮጵያ ላሉ ሙሂቦች የነቢዩ ወዳጆች ሰለላሁ ዐለይሂ ወሰለም እንኳን በሰላም ለመውሊድ አደረሳችሁ ማለት ፈልጋለሁ።
መርሐባ።
محمد ነብይ፣ محمد ነብይ፣ محمد ነብይ፣ محمد ነብይ።
ስቄና በጃጀው መዲና ልሄድ ሰይፉን ቆየኝ አልኩት አብሮ ለመሄድ ጉዳይ አለኝና እዛ ከዛር ዘንድ ያሜናት ልጅ አንዱ የነ ጅብሪል ጓዴ ሁሉ ትዝ ሲለኝ አልተኛም በጎኔ ሙሐመድ ነብዬ ሰለላሁ ዐላ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ መንገዱን ሲሄዱ አስቀድሞ ገና በቀኝም በግራ መዟዟሩ ጠና ይገሉታል ብሎ ሐዘን ያዘውና ወዳጁን በሏለው ይህንን አየና ላተንዘን ሳሂቢ አነላሁ መዓና እኔም እያለ አንተም ማዘኔ ሙሐመድ ነብዬ ሰለላሁ ዐለይሂ የመካ ሰፊዎች ነገር አጠኑና ወደ ዋሻው ሄዱ። ስደት ጋር ሆኑና እባብ ይመጣሉ ልዘይር አለና ስደት ከለከለው። ቅናት ያዘውና እግሩን ሰጠው አሉ ይከሰኛልና እያለ የዓይኔ ኑር ፊዳ ልሁን እኔ ሙሐመድ ነብዬ ሰለላሁ ዐለይሂ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ የመዲናውን ባየነው አይኑን በኑር አረንጓዴ የተኳለውን ፊቱ ተጨረቃ የሚያበራውን ጸጉሩ የሚመስለው የሐር ጉንጉን ያወደሰው ጣሃ ያሲን ሙሐመድ ነብዬ ሰለላሁ ዐለይሂ የአሊ ጀግንነት የሚገርም ነው። የአንድ ቀን ምርኮኛው 500 ነው። ያቆሰለው ቀርቶ ሩሁን ያወጣው ከጀግኖቹ መሃል ሻኛ የሚቆርጠው እንደ አሊ የለም ይመስለኛል እኔ ሙሐመድ ነብዬ ሰለላሁ ዐለይሂ አባይ ሐለም አለ ተው መከራ እናብዛ የሙሐመድ ነገር ነበር እንደዋዛ እሱ ጋር ተሆኖ ዑመርና ሐምዛ የእኛ ነገር በቃ ተው ተአባ እናብዛ ወይ እንግባላቸው ወይ ደውል ለኔ ሙሐመድ ነብዬ ሰለላሁ ዐለይሂ ሀያ ሀያ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብዬ ሰለላሁ ዐለይሂ።
መርሐባ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ እንግዲህ ዒሽቁን እንዳያችሁት ዝናብ እንኳን እያለ ዝናብ እንኳን ያልበገራቸው ሱብሃንአላህ፣ እኛም በስብሰን ነበረ እና በዝናቡ ይቆማል ወይስ አይቆምም እያልኩ እየፈራሁ ነበር። እንኳን ሰው አይደለም ጭሱ እንኳን አልቆመም።
ጭሱ ራሱ አልቆመም።
ጭስ እንኳን ዝናብ እሳቱን አጥፍቶ ጭስ እንኳን ያልቆመበት ሁኔታ ነው ያለው። ከወንዱም በሴቱም በኩል የነበረውን ድባብ በጣም አጂብ ነበር። እኔ ከኋላም እየሆንኩኝ እያየሁኝ ከፊትም እመጣለሁ። ሱብሃንአላህ ዛሬ የነበረው ሰው ብዛት የጁሙዓውማ አይነገርም። ቀደም ብለን ነበር የመጣ ነው፣ ብዙም ሰው አልነበረውም። እና እኔ እስኪ ዝም ብዬ ወጣ ብዬ ልምጣ ብዬ እዚሁ መስጊዱ አካባቢ ተሽከርክሬ ስመጣ በዋናው በር መግቢያ የለም አሉ። ማለት ሰው ሞልቶ አስቀምጦታል የሚሰግድበትን። ከዛ በዚህኛው በር ደግሞ በኤሌክትሮኒክስ በሚሸጥበት በዚህ ስመጣ ትንሽ ሞልቷል እስከ በር፣ ግን መተላለፊያ አግኝቼ አልሐምዱሊላህ እንደምንም ብዬ ብቻ ቦታ አግኝቼ የሰገድኩበት ሁኔታ ነው ያለው።
በጣም ይገርም ነው። ሱብሃንአላህ የነበረው ዕሽቅ ደግሞ በጣም የሚገርምና የሚለይ ነበረ። እዚህ ስትመጡ እኮ ኡስታዝ መውሊድ የሚቃወም አለ ተብሎ ለማሰብ ራሱ በጣም ይከብዳል። በጣም ደስ የሚል ዕሽቅ ነው የነበረው። ካሜራ ለመቅረጽ
ሙሉ የአዲስ አበባ ኸልቅ እዚህ ያለ ነው የሚመስለው።
በጣም ደስ በጣም ነው ደስ የሚለው።
ሙሉ አዲስ አበባ ኸልቅ
የቀረውን ግን እንግዳም ይኖረናል ኢንሻአላሁ ተዓላ እዛው ስቱዲዮ በደንብ አድርገን
ባለፈው የአንዋር መስጊድ እንግዲህ ከወጣት ጀማዓዎች ውስጥ በስልክ ነበረ። አሁን ደግሞ በአካል ኢንሻአላህ ስቱዲዮ ድረስ ወስደናቸው ቆይታ የምናደርግ ይሆናል።
ቆይታ አሁን ወደ ስቱዲዮ እንሄዳለን።
ስቱዲዮ
አብራችን ቆዩ።
ኢንሻአላህ።
አህለን።
እንዴት ነው አሁንስ?
ሳያችሁ አልበሰበሳችሁ?
ኧረ እንትን ብሎ ነው፣ ደርቆ ነው፣ ደርቆ ነው እንጂ ሱብሃነላህ።
እኔ ሁላ አማኢማ ጠቅልዬ ነበረ። ነገር ግን አማኢማው በጣም በስብሷል። ሐድራ ላይ በመሳተፋቸው ምክንያት ጀለቢያውም ያው ደርቆ ነው እንጂ በጣም በስብሰን ነበረ።
በጣም ደርቆ ነው አልሐምዱሊላህ እንጂ በጣም ዝናብም እየዘነበ ነበረ።
ዝናብ ብቻ
ዝናቡ ያቆማል ብዬ አስቤ እንኳን እንትኑ ዒሽቁ
የሚበርድ
እንትኑ ራሱ አልቆመም።
ትኩሳት ነገር አለው ልበል።
ጭሱ ራሱ አልቆመም
ነበረ። ጭስም ነበር። ጭሱም አይጠፋም።
ጭሱ እሳት ዝናብ ሲዘንብበት እንግዲህ እሳቱ ይጠፋና ከዛ በኋላ ይቋረጣል ብዬ ነበረ። ሱብሃነላህ ሳየው ግን ዝናቡ እየዘነበ ጭሱ አጂብ ነበረ። ሱብሃነላህ
ቢስሚላህ በጣም የሚገርም ነበረ። በዛ ብቻ የተገኛችሁ ሁሉ በዛ ዝናብ ላይ ሆኖም በነቢዩ ዓለይሂ ሰላቱ ወሰላም ስትነሽጡ የነበራችሁ ሁሉ እጅግ በጣም እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም ፍቅር አላህ ይሽራችሁ እንላለን። እኛ አረፍ እንላለን። ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንመጣለን። ኢንሻአላህ አብራችሁን ቆዩ።
መርሐባ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ እንግዲህ እንዳያችሁት አንዋር መስጊድ ላይ ሄደን አሽቀን አልሐምዱሊላህ ረቢ ዓለሚን ተደስተን ከእናንተም ጋር አንድ ላይ ሆነን እንግዲህ እዛ ብዙ ተመልካቾችንም አግኝተን ነበረ። ከፊሉ ኡስታዝ ዝናብ መታችሁ ሲሉ አዎ ለሰይዲ ያልሆነ እያልኳቸው፣ ሌላም በጣም ብዙ ሰዎች እዛ ተገናኝተን ነበረ። አልሐምዱሊላህ ይሄም ብዙ ተመልካች እንዳለ በአካልም ያየንበት ሁኔታ ነው ያለው እና ኢንሻአላህ አልሐምዱሊላህ ረቢ ዓለሚን እንደዚህ አይነት መውሊዱ እንግዲህ ለመውሊዱ ለዒሽቅ መውሊዱን እንደዚህ በዒሽቅ መቀበሉ ትልቅ ነገር ነውና ለነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ይሄም ያንሳቸዋል። ሐቂቃ ካየ ነው ይሄ በጣም የሚያንሳቸው ነውና እንዴት አያችሁት ኡስታዝ እናንተ?
አይዋ ዒሽቁም በጣም ደስ ይል ነበር። በተለይ ማዲሖቹ፣ በተለይ ማዲሕ ማሕፉዝ አብዱ በጣም የሚገርም ነው። በአጋጣሚ ደግሞ እኛም ያዘጋጀነው የመንዙማ ቅንጭብጭብ ማዲሕ ማሕፉዝ አብዱ የሰራቸው የረቢዕ መቀበያ መንዙማዎች ላይ ነበር እና በአጋጣሚ ተገናኝቷል። ማሕፉዝ በጣም ሰውን በደንብ አድርጎ ሲያስነሽጥ ነበረ። በጣም ደስ የሚል ሂደት ነው የነበረው አንዋር መስጂድ ላይ። ወጣቶቹን በጣም ይለፋሉ፣ ይደክማሉ። ልጆች እንዳይጎዱ፣ ልጆች እንዳይወድቁ በጣም ሲጥሩ ነበረ፣ በጣም ሲሞክሩ ነበረ። እንደተመለከታችሁት ያነጋገርናቸው እዛ የተሳተፉ ሰዎች ደግሞ በጣም ደስተኛ ነበሩ በመገኘታቸው። ሐታ ሐድራው አልቆ ሰው ተበትኖ ራሱ ግቢው አሁንም ሰው እንዳለበት ነው። በቃ ሰዎች አሉ፣ ክብ ክብ ሰርተው ሰዎች አረንጓዴ ለብሰው የቃጥባር ኮፍያ አድርገዋል ምናምንና ደስ የሚል ድባብ። እንግዲህ ይሄ ሁሉ እስከ ረቢዕ ድረስ እስከ ዋናው የዕለት ሁለት ድረስ የሚቀጥል ድባብ ነው የሚመስለውና በጣም በጣም ደስ የሚል ነገር ነው። ኡስታዝዬ እንኳን ተገኘን። ኢንሻአላህ ያልተገኛችሁ ደግሞ ይሄ ነገር እንዳያመልጣችሁ። ቀሪ ወደ 3 ወደ 4 አካባቢ የጁምዓ የረቢዕ መቀበያ ኢሽቆች ይኖራቸዋል ኢንሻአላህ ተዓላ። እነዛ ላይ እየሄዳችሁ የአንዋር መስጂድን የረቢዕ መቀበያ ኢሽቅን እንድትሳተፉ ስንል በአክብሮት እንጋብዛችኋለን። መንዙማውን እንደተከታተሉት ነው። በጣም የሚያምር የደመቀ ነበር ኡስታዝዬ።
አልሐምዱሊላህ ረቢል ዓለሚን። እስኪ ከዕሽቁ የተወሰነ ለተመልካቾቻችን ብናሳያቸው።
መርሐባ።
سيدي سيدي أهلا وسهلا يا مشرف الربي سيدي سيدي على شمس الرسالة السماوات اللي لا سيدي سيدي شمس الكمال في السماوات الجمال سيدي سيدي አንተ የምትለው ለሶ ማር ለመረረው ምላሶ ሰይዲ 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 አህለ ወሰህላ ያ ሙሸሪፍ ረቢ ሰይዲ ሰይዲ بسم الله ነሰዲ መድኃ ነቢ ሙሐመድ ሰይዲ ሰይዲ هو الرحمة كليو هو النور الله الهادي سيدي سيدي صلى الله على محمد صلى الله على محمد سيدي የኔ ፍቅር صلى الله على محمد صلى الله على محمد صلى الله على محمد سيدي አባቴ صلى الله على محمد ትንሿ ልጇ ፋጢማ ያጠባቻቸው ሐሊማ ሰይዲ የኔ ፍቅር ለላላ ሙሐመድ ያለ ዘይንዬ መሐባ አንድ የለም ጀነት የገባ ሰይዲ ሰይዲ ለላላ ሙሐመድ አንተ የጠይባው ነጋዴ ሰላም በልልኝ አሕመዴ ሰይዲ የኔ ፍቅር ለላላ ሙሐመድ ነቢኑልኝ ኑልኝ ያላንቱ አይሆንልኝ ሰይዲ የኔ ፍቅር ለላላ ሙሐመድ የሙሐባውን ገመድ አሁን ሰሮ ለሄደ ሰይዲ ሰይዲ طلع البدر علينا من ثنية الوداع سيدي بلو سيدي لا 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 محمد وجب الشكر علينا ما دعا لله داعي سيدي።
መርሐባ። እንግዲህ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን የዒሽቁ እንግዲህ እንዲህ እንዳያችሁት በጣም ውብና ያማረ የደመቀ አንዋር መስጊድን እንግዲህ የበለጠ ታላቅ እንዲሆን ያደረገው ነው። ታላቁ አንዋር መስጊድ ነው ስሙ። የበለጠ ታላቅ እንዲሆን በነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም የተላቀ የሆነ መስጊድ ነው። ይሄ መስጊድ ያው ዓለም ሌላም ብዙ ነገራቶችን ካየን በዓለም ላይ ማለት ነው በሰይዲን የተላቁት። አስለን ዱንያ ራሱ የተፈጠረችው ሰይድ ይፋ እንዲሆኑባት ነው። ሰይድ እንዲወጡባት፣ ሰይድ እንዲፈጠሩባት ነውና ነቢዩላህ አደም ዓለይሂ ሰላም ያችን ዛፍ እንዳትበሉ የተባሉትን ዛፍ መብላታቸው ራሱ ይላሉ ዑለማዎች በጀነት ውስጥ መዋለድ የለም። ያቺ ሰበብ ሆና ከጀነት እንዲወጡ የሆኑት ለምንድን ነው? ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንዲወለዱ ነው፣ ሰይዲ ይፋ እንዲወጡ ነው በሚል የሚጠቅሱበት ሁኔታ አለና ሱብሓነላህ እኒህ ታላቅ ሰው ታላቅ ነቢይ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በቀልባችን ላይ እንግዲህ ትልቅ መሐባ ትልቅ ቦታን የሚይዙ ናቸው። ሱብሓነላህ ሰይዱና የነቢዩ ሰለላሁ ዐለይሂ ወሰለም አጎታቸው የሆኑት ሰይዱና አባስ ካንተና ከሰይዲ ታላቅ ማን ነው ተብለው ሲጠየቁ፣ ካንተና ከነቢዩ ሰለላሁ ዐለይሂ ወሰለም ከሁለታችሁ ማን ነው ታላቅ ተብለው ሲጠየቁ እንግዲህ ታላቅ ሰይዱና አባስ ናቸው በእድሜ የሚበልጡት። ግን እኔ በልጣለሁ የምትለው ከበደቻቸው። ማንን? ሰይዲን በዚች እንኳን ቢሆን እበልጣለሁ የምትለው ቃል ከበደቻቸው መጠቀማቸው ማለት ነው። ለዛ ምን አሉ? ውሊቱ ቀብለሁ አሉ፣ ከነሱ በፊት ነው የተወለድኩት ብለው የመለሱበት ሁኔታ አለና እኒህ ታላቅ ነቢይ ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም የምናወድስበት የምናልቅበት የሆነ ወር ነው ይሄ ወር ኢንሻአላህ። ይሄ ወር ብቻም አይደለም፣ ከዚህ ቀጥሎ የሚመጣውም ከዛም ቀጥሎ የሚመጣው የበለጠ ሰይድን የምናወድስበት የምናለቅበት የሆነ ነው። እንዲያውም ኡስታዞ በእያንዳንዳችን ላይ 10 10 መላኢካዎች አሉ። 10 10 መላኢካዎች፣ ስድስቱ መላኢካዎች እኛን የሚጠብቁ ናቸው። በቀኝና በግራ ደግሞ ረቂብና አቲድ የሚባሉ አሉ፣ ኸይር ስራና መጥፎ ስራን የሚመዘግቡ። ዘጠነኛው በምንተኛበት ሰዓት በክፍተት በሆኑ አካሎቻችን በጆሮአችን፣ በአፍንጫ፣ በአፍ፣ አንዳንዱ እንዲሁም አፉን ከፍቶ ነው እኮ የሚተኛው ሲተኛ። በነዛ ነፍሳቶች እንዳይገቡ የሚጠብቅ መላኢካ አለ። ዘጠነኛው ለይል በምንተኛበት ሰዓት ማለት ነው። 10ኛው መላኢካ ምንድነው ካለ እኛ ሶላተ ዐለ ነቢይ ስናወርድ اللهم صل على سيدنا محمد ብለን ስንል እቺን ሶላተ ዐለ ነቢይ ወደ ሰይድ ይዞ የሚሄደው ሰው ሶሕ እንትን ነው፣ መላኢካ ነው። 10 መላኢካዎች አሉ ነው። ከነዛ ከ10ሩ አንደኛው ምንድነው? ሶላተ ዐለ ነቢዩን እየያዘ ወደ ሰይድ የሚሄደው ነው። እንግዲህ እከሌ የእከሌ ልጅ በእናንተ ላይ እንደዚህ ያክል ሶላዋት አውርዶላችኋል ወይም አውርዶባችኋል ብሎ የሚነግራቸው ይሆናል። እና በእነሱ ላይ ሶላዋትን ማብዛት፣ ነቢዩና ሙሐመድን ማላቅ፣ እነሱን ማወደስ፣ መዝከሩ ለሩህ ቀለብ ነው። ሰይድን ማውሳቱና ቀለባችን አላህ ያድርጋቸው። እንግዲህ ይህንን ይመስል ነበረ። እንግዲህ አንዋር ላይ ያለ ያው ኢንሻአላህ ቀንጨብ ቀንጨብ እያደረግን ወደ እናንተ የምናቀርብላችሁ ነው የሚሆነው። ኢንሻአላህ እስከ ሙሉ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአላህ ስም ጠይቃለን። ካፍታ ቆይታ በኋላ ወደ እናንተ ተመልሰን የምንመጣ ይሆናል። ባላችሁበት አብረን። መርሐባ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ እንግዲህ ኡስታዙ እዛ ካገኘናቸው ሰዎች መካከል የሱሪያም ሰዎች ነበሩ፣ ከሱሪያ የመጡ እና እነሱንም እንዲሁ እያናገርናቸው ነበር አንዳንድ ነገራቶችም እያልን። እስቲ ጋዛ ምን አይነት ሐል ላይ ነው ያለው? ጋዛ አሁን ምን አይነት ሁኔታ ላይ ነው ያለችው? ትንሽ ጋፔ ማለት ነገር አለ ወይ? የረሃቡስ ጉዳይ ይሄንን እስኪ ኢንሻአላህ የተወሰነ በሉን።